ዛሬ እግዚአብሔር ተናገር ያለኝ የእግዚአብሔር ቃል ሐሳብ የምትጽፉ ሰዎች ካላችሁ ወይም ማስታወሻ የምትይዙ ሰዎች ካላችሁ የምሰብክበት የስብከቴ ርዕስ እግዚአብሔር ይመታል። ስለዚህ ሁላችንም የምናውቀውን የእግዚአብሔርን ቃል አንደኛ ሳሙኤል ምዕራፍ 26 ቁጥር 9 ገጽ 243፣ ከቁጥር 9 ጀምሮ ያለው ነው ማነበው። ገጽ 243። እንቆቅልሽ የትም ሰፈር ይሁን የትም ቦታ ይሁን አንተ የሆነ ጉዳይ ይዘህ እዚህ መጥተህ ሊሆን ይችላል። ጉዳይ ባለበት ቦታ ግን የሚመታ እጅ ይላካል። እናንብብ። እንደዚህ ይላል። አንደኛ ሳሙኤል ምዕራፍ 26 ቁጥር 9 እንደዚህ ይላል። ከ9 ጀምሮ ያለውን ላንብብላችሁ። ዳዊትም አቢሳን እግዚአብሔር በቀባው ላይ እጁን የሚዘረጋ ንጹሕ አይሆንምና አትግደለው አለው። ዳዊትም ደግሞም ዳዊት ሕያው እግዚአብሔርን እግዚአብሔር ማ ይሄ አደራረግ ጓዳ ይግባ። እንደዚህ ይላል። ደግሞም ዳዊት ሕያው እግዚአብሔርን፣ አንተ ማለው ራሱ የሚገርም እኮ፣ ሕያው እግዚአብሔርን እግዚአብሔር ምን ያደርገዋል? በቃ የስብከቴ ዋናው ርዕስ እግዚአብሔር ይመታል። መቼ ነው ዛሬ? አንተን ነፃ ሊያወጣ ይመታልሃል። ያለቀስክበትን ፋይል ሊቀይር ይመታልሃል። የተዋረድክበትን ያንን አጀንዳ ሊቀይር ይመታልሃል። የተንከራተትሽበትን ነገር ሊለውጥ እግዚአብሔር ዛሬ ጣልቃ ገብቶ ይመታዋል። አቤት ዳዊት መሐላው ደስ ሲል፣ ሕያው እግዚአብሔርን እግዚአብሔር ምን ያደርገዋል? በቃ ይመታልሻል። ወይም ቀኑ ደርሶ፣ ዛሬ ቀኑ የደረሰ ሟርተኛ አለ። እኔ አሁን እናገራለሁ፣ ከሁኔታ የሚያወጣ የቃሉ እውነት አጥንትህ ውስጥ ይግባ። አንዳንዱ እኮ ይሄ የእግዚአብሔር ቃል እየተነገረ የሆነ የሆነ ህመሙን እየሰማ ይሆናል። ዛሬ ይሄ ፋይል ይዘጋ። ከሁኔታ በላይ ነው የእግዚአብሔር ቃል። ምነው አሜን በተለይ ወይም ቀኑ ደርሶ፣ ቀኑ ይባረካል አይደለም የሚለው፣ ወይም ይሾማል አይደለም የሚለው፣ ወይም የሆነ ቦታ ይገባል አይደለም የሚለው፣ ቀኑ ደርሶ፣ ዛሬ ቀኑ የደረሰለት ሟርተኛ አለ። ከሰፈር ላይ የሚሰናበት አለ። ከትዳር ላይ የሚሰናበት አለ። ነገርን ሁሉ በጊዜ ውብ አድርጎ ሰራ እንደተባለ ለአንተ ይሰራላል፣ ለእነሱ ይሰራባቸዋል። አጨብጭባ ወሰራል። ይሰራባቸዋል፣ ይሰራልሻል። መልእክት ነው። አንተ ነብይ ነኝ፣ አሜን በለኝ። ይመጣባቸዋል፣ ይመጣልሃል። እግዚአብሔር ዛሬ በልዩነት ይገለጥልሻል። ወይም ወደ ሰልፍ ወርዶ ይገደላል። እኔ ግን እግዚአብሔር በቀባው ላይ እጄን እዘረጋ ዘንድ እግዚአብሔር ከኔ ያርቅ ያርቀው። አሁንም በራሱ አጠገብ ያለውን ጦርና የውሃ መንቀያውን ይዘን እንሂድ አለ። ዳዊትም እያለ ይቀጥላል። ዛሬ የስብከቴ ርዕስ ጆሮ ሁሉ ያለው ይስማ። ጊዮን ላይ ምን ተሰበከ፣ ምን ተወራ ሲባል እግዚአብሔር ይመታል። ይባርካል ብቻ አይደለም፣ ዛሬ ይመታል። ዛሬ ይኸው ይዳስሳል ሳይሆን ያጋጭልሃል። አሁን ባነበብንበት በዚህ በእግዚአብሔር ቃል ላይ ዳዊትና ሳኦል ሁልጊዜ የሚፈላለጉ ሰዎች ናቸው። ዳዊትን አንድ ቀን በእጄ ትወድቃለህ እያለ ሳኦል ያሳድደዋል። ዳዊት ደግሞ አንድ ቀን በሳኦል እጅ እወድቅ ይሆናል እያለ ይሮጣል። አባራሪና ተባራሪ አለ። አባራሪው ለመውጋት ነው የሚያሳድደው፣ ተባራሪው ደግሞ ለማምለጥ ነው የሚሮጠው። ከዳዊት ጋር እግዚአብሔር አለ። ከሳኦል ግን ከራቀ ቆይቷል። ሳኦል እግዚአብሔር አብሮት እንዳለ ያስባል። እግዚአብሔር ግን ከሳኦል ከራቀ ሰነባብቷል። ስለዚህ ዳዊትን ሊገድል ይላል መጽሐፍ ቅዱስ ሲናገር፣ በደንብ አንብቡት እሺ። ያሳድደው ነበር ይላል። እና አንድ ቀን ሌሊት ዳዊት ወዳለበት ቦታ ሳኦል በስለላ ደረሰ ይላል። ሳኦል በስለላ ምን አደረገ? ደረሰበት ይላል። በጣም የሚገርመኝ ነገር ዛሬ መልእክት አለኝ በጌታ። እግዚአብሔር ከአንተ ጋር ከሆነ በየትኛውም ዘመን ላይ ማምለጫ ይቆምልሃል።
እግዚአብሔርን ተስፋ ካደረግ፣ እግዚአብሔርን ትምክት ካደረግ፣ ከእግዚአብሔር ውጭ ሌላ የለኝም ብለህ እየተባረርክም የኔ ጌታ አንድ ቀን ያልሽ እህቴ፣ አንድ ቀን ያልክ ወንድሜ፣ ዛሬ መልእክት አለኝ። እግዚአብሔር ይነሳና አባራሪውን ይገለብጥ። የአንዳንዶቻችን አባራሪዎቻችን የዘር መርገሞቻችን ናቸው። የግድ ሳኦል አሁን የለም። አንተ ስንት የሚያሳድድ ነገር አለ። አለቃክ ያሳድዳል፣ ጤና ማጣት ያሳድዳል፣ ደብተራው ሟርተኛው ሰፈር ላይ ያለ ጨሌ ምናምን። ዛሬ ይኸው ተራው ያንተ ነው። አሜን። እግዚአብሔር ለሊት ተናግሮኛል። ዛሬ ይመታልሃል። ሁልጊዜ አባራሪ ምን እንደሚሰማው ታውቃላችሁ? የሆነ አባራሪ የሆኑ ሰዎች ወይም የሆነ የሚሰማቸው ስሜት አለ። አገኛታለሁ፣ እገላታለሁ። ዛሬ የማገለግለው ጌታ ምስክር፣ ይለፈልፏታል። በለፈለፉት አንደበት ይያዛል። ምን አሜን ካለ ይሆንለታል። አይ ዛሬ መልእክት አለኝ። እግዚአብሔር አሳልፎ አይሰጥህም። እግዚአብሔር አሳልፎ አይሰጥሽም። ለፈላጊዎችሽ እግዚአብሔር አይፈቅድላቸው። ዛሬ ግን ክንዱን ይዘረጋል። ለአንዴና ለመጨረሻ ይመታል።
እና አባራሪዎች ሁል ጊዜ ምን እንደሚሰማቸው ጀግንነት ይሰማቸው። የሚሮጥ ሰው ያው የሚባረር ሰው ያው ተሸናፊ ሰው ነው። ዳዊት ይሮጣል፣ ሳኦል ያባርረዋል። አንዳንዶቻችንን ስኬት ማጣት ያባርረናል። እውነት ውሸት? የእኛ ሳኦሎቻችን ብዙ ናቸው። እንገፋ ሳኦል ነው። ልጅ አለመውለድ ሳኦል ነው። ስራ ላይ አለመሳካት ሳኦል ነው። ተምረህ ውጤት አጥተህ ቁጭ ማለት ሳኦል ነው። ዛሬ ግን ይመታሉ። አንተ ይመታሉ እያልኩ አሜን አትልም? የሆነ እኮ ተወዳጅ ስሙኝ፣ ይኸው ይሄ በቃ አለመከናወን የኔ ነው የኔ ትኔ ነው ብለህ ከአንተ ጋር እንደ ደባል የተቀመጠውን ሁሉ አንተ ራሱ እንዲመታልህ ያው ለምጄ ነው ያልከውን አማኑኤል ዛሬ
ይለይልሃል። ምነው አሜን ብትለኝ።
አንዳንድ ጊዜ እኮ ሰዎች ከቆይታ ብዛት ይለማመዱታል። ዛሬ ግን ከተለማመድከው ከማይመች ነገር
አፋታለሁ።
የገባው ካለ በደንብ አሜን ይበል። ስለዚህ ዛሬ በግድም ቢሆን እግዚአብሔር መጥቶ ይሸኛል። እንደው አለቀም ብለህ ሙጥኝ ብለህ ያልክበት
መሃል ገብቶ ይለይልሃል።
ስለዚህ ሳኦል ሁልጊዜ ዳዊትን ያባርረዋል። አባራሪ ነው፣ ተባራሪ ነው ዳዊት። ዴቭ ደግሞ የኪዳን ሰው ቃል ያለው ሰው ነው። እግዚአብሔር እንደ ልቤ ብቻ መሰላችሁ ከወንድሞቹ መካከል ከአንተ ጋር ጉዳይ አለኝ ብሎ በወንድሞቹ መካከል እኒህ ቁመት ያላቸው ዘለግታ ያላቸው ምናምኖች እያሉ ዘመኑ የታናናሾች ነው። ይሄም መልእክት ነው። ተው አሜን በላይ ብሎ እያዩ ምኖች ወንድሞቻቸው ምን አሁን ቀጣይ ዘመን ላይ ወንድሞች የሚያዩ ታምራት ቤት ይገባል። አይኔ ጨፍኜ የምተነበየው ትንቢት የለኝም።
እኔ ያለው እንዴት የኔ እድሜ ምናምን እያሉ እድሜ ስሌት የሚሰሩ እያሉ ለአንተ እግዚአብሔርን በቅንነት ለምጠብቀው አንድ ቀን ይመጣልኛል አልበድልም ላልሹ ለአንቺ እግዚአብሔር በወንድሞችሽ ፊት በልዩነት ይመጣል። ዘንድሮ እግዚአብሔር ልዩነት ያደርጋል። አንተ ሰው ካለ አሜን ይበላይ።
መስመር አትልቀቅ እንጂ
ይመጣልሃል።
ማ እግዚአብሔር። እኔ እኮ ስለ አንድ ጠቅላይ ሚኒስተር እያወሩ አይደለሁም ያለሁት። እግዚአብሔር የሁሉ ነገር ፈጣሪ፣ የሁሉ ነገር ጀማሪ፣ የሁሉ ነገር ባለቤት፣ የወደደውን የሚያደርግ ማ እግዚአብሔር ዛሬ ይመታልሻል። ስለዚህ ሁሉ ጊዜ እንትን አለው አጃግሬዎች ስላሉት ጀግንነት ስላለው ሳኦል በቃ ከኔ በላይ ይላል። እውነቴን እኮ ነው የምነግራችሁ። ዳዊት ደግሞ በቃ ጥቅጥቅ ዋሻ ዋሻ በቃ አዶላ ዋሻ በቃ ዋሻ ዋሻ ነው የሚንከራተተው። ከዚያስ ሰማ።
በሌሊት ይላል
ዳዊት እንደገባ ሰማ። ከዛ ሳኦል ተነሳ መሄድ ጀመረ። ማንን ፈልጎ? እግዚአብሔር ምስክሬ፣ ለፈላጊዎቻችሁ ከዚህ በኋላ በራችሁ ተዘግቷል።
ዞረው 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 ተንከራተው ጠውልገው ይሞታሉ። አንተ መልእክት ነው። አሜን በላይ።
መዞር መብታቸው፣ መዞር መብታቸው፣ ግን ዞረው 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 ደክመው ጠውልገው ይሞታሉ። ማ ጠላቶቻችሁ እግዚአብሔር አያስነካችሁ። ምን እንደተሰራ ልንገራችሁ። እግዚአብሔር ምስክሬ፣ ቁጭ በሉ እያለ አልቆ ነበረ የኔ ጉዳይ ወርዶ ከላይ። አንተ ዛሬ እኮ የኖርከው እኮ ወርዶ መጥቶልህ ነው። ስንት እንጨርሳለን ያሉ ተነስተው እየተነሱ መሰላችሁ፣ ግን ወረደ። በቃ እንዳትነካት እንዳትነካው ብሎ ነው እኮ የሚያኖርክ።
ተገናኙ ዳዊትና ሳኦል። እኔ በጣም የሚገርመኝ ነገር አንድ ነገር ልንገራችሁ። ጠላቶቻችሁ በራሳቸው ስለሆኑ እግዚአብሔር ግን ከአንቺ ጋር ስላለ፣ እግዚአብሔር ግን ከአንተ ጋር ስላለ ስትደክም እሱ እግዚአብሔር ኃይል ይሆናል።
ይደክማሉ። ሲቀኛችሁ ከፍ አድርጉና እግዚአብሔር ኃይሌ ነው በሉ። በሟርተኞች ፊት እግዚአብሔር ምናችሁ ነው? በረጋሚዎች ፊት እግዚአብሔር ምናችሁ ነው? ሊያሸንፋችሁ በመጡት ፊት እግዚአብሔር ምናችሁ ነው?
ይሁንላችሁ።
የዳዊት ሚስጥሩ ኃይሉ ማን ነበር? እግዚአብሔር ነበር። ሳኦል ወንበሩና ችሎታው እድሜው ነበር። ከዛ ደረሰበት። ከዛ ሳኦል ምን ቢሆን ነው ጧ ብሎ ተኝቷል ይላል መጽሐፍ ቅዱስ። እውነት ውሸት? አንብቡ እናንተ በደንብ። አባራሪው ጦሩ እንደዚህ ቆሞ ከእሱ ጋር ያሉ አጃቢዎች ሁሉ ላጥ ወደ ታች ወረድ ብላችሁ ታነቡ። እግዚአብሔር ከባድ እንቅልፍ ጣለባቸው ይላል። ዛሬ እናገራለሁ፣ መልእክት አለኛ። ሰፈር ላይ፣ መስሪያ ቤት ላይ፣ የሆነ የሆነ ቦታ የአንተ ጉዳይ ለማበላሸት እየተንቀለቀሉ እየተንቀዠቀዡ ያሉ ከባድ እንቅልፍ ከሰማይ ይውደቅባቸው፣
ድንዝዝ ያርጋቸው።
እንዳይነቁ እንቅልፍ ጥዬባቸዋል። እውነት አንብቡ። ከባድ እንቅልፍ ጣለባቸው። ከዛ አባራሪው ማን ነው? ሳኦል። ተባራሪውስ ዳዊት ሆይ ዛሬ ቀናችሁ ነው።
የአያቴ የቅድመ አያቴ የአለቃዬ ምናምን እያልክ ግራ ገብቶኛል ያልክ ዛሬ መልእክት አለኝ። አባራሪውን እግዚአብሔር ገልብጦልሃል።
ሰው አለ እዚህ ቤት፣ ቀናችሁ ነው ዛሬ።
እግዚአብሔር ይመታልሻል። እግዚአብሔር ይመታል።
ምን ያደርጋል? እኔ እግዚአብሔር ሲመታ አይቻል። አንተ ከምትመታ ይነሳልክ። ሄሮድስን ይላል መጽሐፍ ቅዱስ ለእግዚአብሔር ክብር ስላልሰጠ በትል መታው የሚል ቃል። በምን መታው ይላል? ከዛ ምን ሆነ ነው የሚለው? ኖረ ነው የሚለው? በቃ ሰፈር ላይ ያለ ተመቷል። ይኸው ይዘህ የመጣው አጥንትክ ውስጥ ደምክ ውስጥ ያለ በሽታ ራሱ አሁን ተመቷል። አንተ እስክትንቀጠቀጥ እጅ እስኪጫንልህ
አትጠብቅ። አሁን ይመታል እያልኩ አብሮ ከመጣ ነገር ከዚህ ቤት አይወጣም። እግዚአብሔር ይመታልሃል። ግራ ያጋባክ ይመታልሃል። ያስለቀሰ ይመታልሃል። በር ላይ የቆመ ይመታልሃል። ልጆችን የነካ ይመታልሃል። ያንከራተተ ይመታልሃል። ዛሬ ይዘህ የመጣው ነገር ከዚህ ቤት አይወጣም። ካመንክ አሜን በለኝ በጌታ። ቀኝ ከፍ አድርግና ዛሬማ በለኛ አስመተዋለሁ፣ አራግፈዋለሁ፣ አብሮኝማ በለኛ ከዚህ ቤት አይወጣም፣ ቀብሬው በለኛ እሄዳለሁ። ይሄ ተመላልሰ የምትታከምበት ቤት አይደለም፣ ይነቀልልሃል።
ተመላላሽ ታካሚ ያደረገ ይመታ አሉ። ተመላላሽ ታካሚ የሚባል አለ። አንተ እግዚአብሔር ያው ዛሬ መታ፣ ነገ መታ፣ ዛሬ ግን የመረረው ሰው አለ። ግን ምርር ያለው በቃኝ ይበቃኛል፣ መገላገል ነው የፈለግኩ የሚል ሰው አለ። መልእክት አለኝ ዛሬ። እግዚአብሔር ብቻውን ይመታልሻል። እግዚአብሔር ብቻውን ይነቅልልሃል። ከዛ ምን ቢሆን ጥሩ ነው? አባራሪው ሰውዬ ላጥ የውሃ መንቀያውን ይዞ ጦሩን ይዞ አጠገቡ ላይ ተኝቶ፣ ማን የተኛው? አንተ እዚህ እያለ ያው በአንተ ላይ በክፋት ያው እግዚአብሔር ምስክሬ፣ እኔ ምን እንደማይ ታውቃላችሁ? ያው ሊጽፍ ያለ እጅ ሁሉ ሽባ ሲሆን ስሙኝ፣ ጌታ ምስክር፣ እግዚአብሔር የቀባይ ምስክር። አሁን ይሄን ቃል እየሰበኩ ምን እንደማይ ታውቃላችሁ? ሊያንሾካሹኩ በእናንተ ዙሪያ የሆነ ነገር ሊያቀነባብሩ ገና ሲመካከሩ እርስ በርሳቸው ይጋጫሉ። በተአምር ከዚህ ቃል በኋላ ጠላት አይስማማም። እግዚአብሔር የቀባይ ምስክር እኮ ነው የምነግርህ።
እግዚአብሔር እርስ በርስ ያጋጫቸዋል። ከዛ ከጠላት መንደር ውስጥ ወጥቶ መረጃ አጨብጭበ ለጌታ ክብር ስጥልኝ። በጌታ እግዚአብሔር እንደዚህ ነው፣ ረጂ አስነሳልሃለሁ፣ እመታልሃለሁ፣ አስነሳልሃለሁ።
እንዴት ተስማምተው ይኖራሉ? አንተ እግዚአብሔር እመታለሁ እያለ አትጠራጠር። ይህን ቃል አምነህ ብቻ ሂድ።
ሌላ ትንቢት አእምሮክ ላይ አይፈልግ። እግዚአብሔር ሰፈር ላይ ምልክት ያደርጋል፣ ዘር ላይ ምልክት ያደርጋል። እግዚአብሔር ዛሬ ይመታልሃል። ማን ይመታልሃል?
እንደ አፍክ ይሁንልህ፣ እንዳመንሽው ይሁንልሽ። አትጠራጠሩ። ከሆነ እጅ ላይ ቁልፍ እየተነጠቀ ነው። ሲሰጥ ስትከፍት ሌላ ሲቀይር፣ ሲሰጥ ስትከፍት ሌላ ሲቀይር፣ ስልችት ያለው ጉዳይ ዛሬ ተነቀለል። ዛሬ መልእክት አለ። እግዚአብሔር ምስክር፣ አጭርና ግልጽ። ተመተዋል። እስኪ ተመቱ በሉ። እስኪ
አንድ ቀን ደረሰበት። በጣም የገረመኝ ነገር ከእግዚአብሔር ዘንድ
እንቅልፍ ጣለ፣ ወደቀበት። By the way እንቅልፍ እኮ መናፍስቶች ይጥላሉ ታውቃለህ። እውነት እኮ ነው የምነግርህ። ይሄ ሌሊት ላይ ትላንትና ከትላንት በስቲያ ራቅ ባለ ዘመናት ሌሊት ተነስታችሁ ስትጸልዩ የነበራችሁ ሰዎች ትማልዱ ትቃትቱ የነበራችሁ ሰዎች፣ አሁን ያ መስመር የተዘጋባችሁ ሰዎች ሰይጣን እንቅልፍ ጥሎባችኋል ማለት ነው። ሰይጣን እናንተ ላይ እንቅልፍ ሲጥል ምን እንደሚያደርግ ታውቃላችሁ? ቀን ላይ ኃይለኛ ፕሮግራም ነው የሚያዘጋጅባችሁ። ላጥ አድርጎ አስተኝቶ ሰላም የነበረውን አክባሪ አለቃችሁን ተቆጪ ያደርግባችኋል፣ ያቀነባብርባችኋል ሰይጣን። መቼ? ሌሊት ላይ። ልክ አንተ ወደ መስሪያ ቤት ልትሄድ ስትል ሌሊቱን ሁሉ ስትሰራ ነበርክ፣ ቀን ላይ ያዘጋጀው ክፋት ሁሉ ወደ ራሴ ይመለስ ብለህ ስትሄድ ማለት ነው። ሰኞ ግራ ያጋባ ካለቃክ ማክሰኞ ጸልያ ስትሄድ እንኳን ደህና መጣክ። የገባው ካለ አጨብጭቦ ይውሰድ። ሰይጣን የሰውን አእምሮ ነው የሚጠቀመው። ጥሩ የሆነ ሰው ከተቀያየረባችሁ ከዚያ ሰው ጋር አትሟገቱ። ገባ ብለህ ጸልይ። ልታስረዳውም አትሞክር። በቃላት ብዛት ውስጥ ምን አለ? ስህተት አለ። መጽሐፍ ቅዱስ እንደዛ ነው የሚለው። በቃል ብዛት ውስጥ ምን አለ? ስለዚህ ስህተት ከምትፈጽም ምን አንተ አከራከረ? ምን አከራከረሽ አንቺ? ደህና የነበረ ሰውዬ፣ ደህና የነበረችው፣ በደህና ስትቀበልሽ በደህና ሲቀበል የነበረ ሰውዬው ቀየር ካለ እንዳትታገለው፣ ገባ በልና አፍርሼዋለሁ። አሜን በላይ። ድምፅ የሌለ መሳሪያ አቀባብለ ተኩሰ ተኩሰ ከቤቱ ትወጣለህ። የገባው ካለ አሜን ይበላል። አለበለዚያ ግን ለከፋ ከታክሲ ነው የሚጀምርክ። ምን እንትን አለ፣ ወደ ቢሮ ምን አደረሰክ? ከመኪና ከታክሲ ረዳት ነው የሚጀምር ሰይጣን ስራው የሚጀምረው ማለት ነው። ከዛ ይሄ ጌታ ይገስጽ ምን ሆነ ነው ምናምን ትይና ቢሮ ስትሄጂ አብሮሽ ተከትሎ ይሄዳል። ከዛስ ከጥበቃው ይጀምራል። አሁን በዚህ ሰዓት መግቢያ ነው ይላል። ምንም አያገባውም እኮ። ዛሬ ግን እናገራለሁ፣ ከዚህ በኋላ ባለ በየትኛውም እንቅስቃሴ ሰላምን ለመንካት የወጡ ሁሉ የተገለበጡ የሆነ አንተ አሜን ካልክ ይሆንብሃል። ስለዚህ ዳዊት ሳኦል ላይ ደረሰበት፣ ተራው ደረሰ። ከዛ ሳኦል አንተ ላጥ ብሎ ተኝቷል በጌታ በኢየሱስ ክርስቶስ አይል መጽሐፉ። ከዛ ምኑን መሰላችሁ ዳዊትን ሊወጋ የያዘው ምኑን ጦሩን አጠገቡ አድርጎ፣ ዝም ብላችሁ ስሙኝ በጌታ፣ ውሃ መንቀያውን አጠገቡ አድርጎ ላጥ ብሎ ተኝቷል። ምን አይነት ሰውዬ መሰላችሁ? አባራሪው ለመግደል የሚፈልገው ዳዊትን ደዝባውን ለማጥፋት የሚፈልገው ምን ብሏል? ከነምኑ ከነ አጀንዳው ከነ ፕሮግራም ቆይ አግኝቼ በጦር እወጋዋለሁ፣ እገለዋለሁ፣ ዛሬማ የዳዊት መጨረሻ ቀኑ ነው ብሎ ግን ምን ቀኑ ነው አለ? መጨረሻ በዚህ ጦር ነው ከምድር ጋር ማጣብቀው ብሎ ጦሩን መሬት ላይ ሰክቶ ሰውየው ምን ብሏል? ላጥ። አይደግ እግዚአብሔር ስንቱን አስተኝቶልህ መሰለ ዛሬ በህይወት የሚያኖርክ። ከገባህ አጨብጭበ ስንቱ። ከዛ ዳዊት ተራው ስለደረሰ ደረሰበት ይላል። አቺያቶ ካሳታያ አጨብጭበ በጌታ ተራው የኔ ነው በላይ በእናታችሁ። ደረሰበት። ዳዊት ሲያየው ጦሩ ምድር ላይ አጣብቆ ላጥ ላሽ ብሏል። ላሽ ትላለች ልጄ። በተለይማ ዘንድሮ ሟርተኛ የሟረተው የሟርት እቅድ አይሳካለትም። እግዚአብሔር ይመታቸዋል። ትላንት ተሳክቶለት አስለቅሶ ከሆነ፣ ትላንት ተሳክቶ በርህን ዘግቶ ከሆነ፣ ትላንት ተሳክቶ አዋርዶሽ ከሆነ፣ አሁን ግን ተራው አብቅቶበታል። Expired አድርጎበታል። ቀኝ ከፍ አድርግና ጠላት በሉ እስኪ፣ ፕሮግራምህም አጀንዳህም እንቅስቃሴህም ሰዓትህም በሏ expired አድርገዋል። አሁንማ በለኛ ተራው የኔ ነው። አጨብጭበ ውሰድ በጌታ። እና ከዳዊት ጋር የነበረው አብኔር እንደዚህ አለ፣ እግዚአብሔር አለ ሲያየው እኮ ነው። ሳኦል ምን አይነት ውፍረት ይኑረው አላውቅም። ቀጭኑን አይታወቅም። መጽሐፍ ቅዱስ ቀጭኑ ወፍራምን አይነት ግን ንጉሥ ስለነበረ ግን ቅጥነት አንጠብቅበትም። ንጉሥ አልነበረም? ሳኦል ንጉሥ አልነበረም? ስለዚህ ቀጭን ሰው አንጠብቅም። ንግስና ላይ የተቀመጠ ቀጭን ሰው አንጠብቅም። ማን ያውቃል? ቀጭን ይሁን ወፍራም ይሁን ግን ዝም ብለን ስናስብ መጽሐፍ ቅዱስ ዝም ያለውን ዝም ማለት ጥሩ ነው እንጂ ሳኦልን ቀጭን ነው አንለው። ምክንያቱም ምን ስለሆነ ንጉሥ ነው፣ ይበላላ። እንዴ የንጉሥ ቀጭን ያየ ሰው አለ? እኔ አላውቅም። ቀጭን ከነበረው ወንበሯ ላይ ከተቀመጠ በኋላ ባይበላ ራሱ ይወፍራል። ለምን እንደሆነ ታውቃለች? ምን ስለሆነ አዛዥ ነው። ቆራጥ ፈላጭ እሱ ነው። ንጉስ ነው፣ ንጉስ ነው። ሳኦል በረሃ ለበረሃ ይንከራተት የፈለገውን አዞ ምናምን ንጉስ ነው። በቃ ሳኦል ንጉስ ነው። ስለዚህ ቀጭን ሰው አልጠብቀውም። ዝም እየሳስብ መሬት ላይ የተጋደመ ግዳንግድ ሰው እያስቡ ጭንቅላታችሁ ላይ ንጉስ ነው ሳኦል እና ጦር አጠገቡ የተካ ከዛ የውሃ መንቀያ የያዘ ትልቁ ሰውዬ ተኝቷል። ላጥ በቃ እገላለሁ ካለው አጀንዳው ጋር ላጥ፣ እወጋለሁ ካለው አጀንዳው ጋር ላጥ።
የሆነ ነገርን ወግቼ ገለዋለሁ እጥለዋለሁ ካለው ፕሮግራሞቹ ጋር ላጥ። እግዚአብሔር ዛሬ ሰፈር ላይ እየተንቀዠቀዠ ያለውን እምቢ ካለ ያስተኛው፣ እምቢ ካላለ ይግደልል። ከነቅዱ ፕሮግራሙ ሳይሳካለት ነው የተኛው። ከዛ ዳዊት ደረሰበት። ዳዊትና አብኔር አይል መጽሐፍ። ከዛ አብኔር ደስ አለው በጣም።
ዳዊት ሆይ አለው፣ እግዚአብሔር ጠላትህን
አለ በእጅ አሳልፎ ሰጥተዋል እና ምን በለው ግደለው አለው። ቆይ ዝም ብላችሁ ስሙኝ። በጌታ በቀል እግዚአብሔር ነው። እኔ አልናገርም፣ እኔ አላወራም፣ እኔ አልሟገትም። የእውነት እግዚአብሔር ካለ እሱ ይናገር ያላችሁ ሰዎች ቀጣይ ተራው የእናንተ ነው። በእውነት እኮ ነው። እድል ለእግዚአብሔር መስጠት ትልቅነት ነው። ዘንድሮ ዘንድሮ እድል ለእግዚአብሔር የሚሰጡ ሰዎች እንዳላዋቂ ነው የሚቆጠሩት።
አንድ ሲናገር አራት
ያልተናገረ ሰው ሞኝ ነው። ዘንድሮ ዝም ያለ ሰው ለእግዚአብሔር እድል የሰጠ ሰው በዚህ ዘመን አሁን ባለንበት ዘመን ማለት ለእግዚአብሔር እድል የሰጠ ሰው፣ እኔ በዚህ ጉዳይ ላይ ምንም መልስ አልሰጥም። ብቻ የእውነት አምላክ እግዚአብሔር ይናገር የሚሉ ሰዎች ዘንድሮ የማይቀበሉ ማለት ትውልድ አይቀበላቸውም።
ተገናኙ ዳዊትና ገዳይ ተኝቶ።
አንተ ምን ብሎ ምን አጠገቡ ላይ አስቀምጦ
ዳዊት እኮ ጠላቱን ላጥፋ ሳኦልን ቢል
ሌላ መሳሪያ አያባክንም። እሱ በያዘው፣ እሱ ይዞ በወጣው፣ እሱ ለዳዊት ባዘጋጀው በዚያ ከምድር ጋር አጣብቆት ዳዊት ምን ያደርገው ነበር? ይገድለው ነበር።
ከዳዊት ጋር የነበረው ያ ወጣት ዛሬም አለ
ቀኑ ያንተ ነው ደስ ይበል ሲለው ዳዊት እንደዚህ አለ ነው።
አዎ ሳየው
ሳኦል ተኝቷል።
እንድገለው ምቹ atmosphere ላይ ነው ያለው፣ ግን እግዚአብሔር በቀባው ላይ
እጄን አላነሳም። ይሄ ከባድ ሚስጥር ነው። ከባድ ከባድ እንዳይመስላችሁ። አሁን ዳዊት የሚራራ ንግግር ይመስላል። አይደለም፣ አይደለም። ሳኦልን ለእግዚአብሔር ፍርድ አሳልፎ እየሰጠው ነው። አይደለም።
ዳዊት ምንም የእግዚአብሔር ሰው ቢሆን
እንደ ማናችንም ሰው ነው። የመልአክ ቁራጭ ነው። ሰው ነው። ሰው ዳዊት ሰው ነው። ጠላት ተገኝቶበት ለዳዊት ባዘጋጀው ጦር አጠገቡ አስቀምጦ ተኝቶ
በለው እንጂ ምታው፣ ግደለው
ሲለው ዳዊት እንደዚህ አለ፣ never አላደርገውም።
በአንድ ወቅት እግዚአብሔር ከእርሱ ጋር
ሲሰራ የነበረ ሰው ነው። ስለዚህ አልነካውም። ምን ማለቱ ነው? አልነካውም ሲል ምን ማለቱ እንደሆነ ታውቃላችሁ? እሱ የዘራው ዘር እሱን ይጥለዋል። እኔ እሱም በእኔ እጅ ምን አላደርገውም፣ አልነካውም።
እግዚአብሔር በቀባቸው ላይ እጃቸውን የሚያነሱ
ንጹሕ አይሆኑምና ስለዚህ እኔ ምን አላደርገውም፣ አልገለውም። ከዚያስ ዳዊት እንደዛ ብሎ እኮ አልዘጋም። እንደዛ ብሎ ጸጥ ቢል ጥሩ ነበር። ከዛ ምን ቢያደርግ መሰለህ? ለዋናው አቃበለ። ዛሬ ያቃተህን አቃብለ ከሆነ ይመታልሃል። እስኪ ያቃታችሁ ጉዳይ አለ? እኔ ለዋናዬ ለእግዚአብሔር ከአቅሜ በላይ፣ ከገንዘቤ በላይ፣ ከእውቀቴ በላይ፣ ስለዚህ አሁን ዛሬ ለእግዚአብሔር ልሰጥ ነው የመጣሁት፣ እሱ እንደወደደው ሊያደርግ ይችላል ብላችሁ ይዛችሁ የመጣችሁ ጉዳይ አለ? ይመታላችኋል።
ከዛ ዳዊት እንደዚህ አለ፣ እግዚአብሔር
አለ። ሃሌሉያ! ማን? እግዚአብሔር ምን ያደርገዋል? ይመታዋል።
እኔ ከምመታው ይልቅ፣ እኔ በጦር አጣብቄ ከምገለው ይልቅ
የእግዚአብሔር ምት ይበልጣል።
ዛሬ መልእክት አለኝ፣ ጆሮ ያለው ይስማ። ሌሊት ጌታ ተናግሮኛል። እስከ ዛሬ ግራ ያጋባህን ለእግዚአብሔር ትቼልሃለሁ ያልክበትን ያንን ጉዳይ ቀይሮ ይሰጣል።
እንደ መላው ያርክ እንደ መላው ያልክበት ጉዳይ፣ ተሸንፈ የሰጠኸው ጉዳይ፣ ስለ ልጅ፣ ስለ ትዳር፣ ስለ ስራ፣ ስለ አቃተኝ በቃ ደከመኝ ያልክበት ጉዳይ፣ ከገንዘብ አቅም በላይ ነው ያልክበት ጉዳይ፣
የኔ አቅም የኔ ችሎታ
ይህን ሊያደርግ አይችልም ያልክበት ጉዳይ፣
ይሄን ነገር መፍታት የሚችል
ይሄን ነገር ማስተካከል የሚችል እሱ ነው ብለህ የጠቆምክበት ያ ጉዳይ ዛሬ ተቀይሮልሃል። መልእክት አለኝ ዛሬ። የሰራዊት ጌታ እግዚአብሔር እንደዚህ ብሎኛል፣ እመታላችኋለሁ። ቤት ነፃ እንዲወጣ፣ ጤናክ ነፃ እንዲወጣ፣ ድካም ከንቱ እንዳይሆን፣ የለፋህበት ፍሬ ቢስ እንዳይሆን እግዚአብሔር የሚዲያማውያንን መንፈስ ይመታልሃል። አልነካውም አለ ዳዊት። ምን በወጣኝ ለንካው? አትንኳቸው፣ ተዋቸው። ሕሊና እውነት እንደሆነ እያወቁ አቀነባብሮ በክፋት የተነሱ ባሉ ተዋቸው። እንዴት አድርጎ አምላክ እንደሚመታ ዛሬ ግን ይመታልሻል። ያው ጽዋው የሞላለት ሰይጣን አለ።
አንተ መንደር ላይ ሲፋንን የነበረ፣ እንደፈለገ ልጅ ሲነካ፣ ትዳር ሲያበላሽ፣ ጤና ሲያጎሳቁል፣ የሆነ የሆነ ነገር ላይ ጣልቃ እየገባ ሲያንከራትት የነበረ ዛሬ ጽዋው ተገለበጠ። እግዚአብሔር ምን ያደርገዋል? ይመታዋል።
አልያም
ቀኑ ደርሶ ምን ይላል? ምኑ ደርሶ? ቀን የደረሰለት ሰይጣን አለ ዛሬ። የሰው ሰይጣን የለንም ማለት እላያቸው ላይ ግን ተቀምጦ የሚሰራው እንገለብጠዋለን። ሰይጣንን አይቶ የሚያውቅ ሰው አለ እዚህ ቤት? ሰይጣንን አይቶ የሚያውቅ ወጣው ሲል ቻው፣ ሴት ሆነ ወንድ ሆነ ቻው በቃ ምናምን ሲል ያየ ሰው አለ? ምንድን ነው ሰይጣን? ጥቁር ነው። አና ሰው ጥቁር ሰው ይሄ ልክ ሰይጣንን ምን አንተ ሰይጣን እንደውም ቆንጅዬ ነው። አይገርምህ? ኪሩብ እኮ ነው የሚለው አይልም መጽሐፍ ቅዱስ? ሰይጣንን ሲስሉ ሰዎች አይታችሁ ከሆነ ጥቁር፣ ኢየሱስንስ የፈረንጅ ቆንጆ። እውነት ውሸት? ሰይጣን ሲታሰብ ሁሉ ጥቁር የሆነ ሁሉስ ምንድን ነው? ወግቼ ይልሃል። ምንም ሰይጣን ጥቁር አይደለም። ኪሩብ የውበት ሁሉ ምን መደምደሚያ፣ የሚያምር ቆንጆ አይልም መጽሐፍ ቅዱስ? የእግዚአብሔር ሰው እንደዛ አይደል የሚለው? አብ ሕዝቅኤል ላይ
እግዚአብሔር መንፈስ እንደሆነ
ሰይጣን መንፈስ ነው። የሚሰራው ሰው ላይ ነው። ሰው ላይ ነው ቁጭ ብሎ። አሁን እግዚአብሔር በእኔ እንደሚሰራ የሰይጣን ሰራተኞች አሉ። ሁልጊዜ የሰይጣን ሰራተኞች ሰው ማበሳጨት፣ ሰው ማዋረድ፣ የሰውን ሰላም disturb ማድረግ፣ ማጨናገፍ፣ ማበላሸት፣ ሰው ሲጎሳቆል ደስ ይለዋል፣ ይረካል። እግዚአብሔር ምስክሬ እኮ ነው የምነግርህ። ግን ማን ላይ ተቀምጦ መሰለክ?
ከፈለገ ሚስት ላይ
ይቀመጥልሃል። አንተ አይገርምህ? ቤት ውስጥ፣ አንተ ቤት ውስጥ። ከፈለገ ባል ላይ ይቀመጣል፣ አንቺ ቤት ውስጥ። ከፈለገ ልጅ ላይ ይቀመጣል፣ አንተ ቤት ውስጥ። ቁጭ ደህና የነበረውን ልጅ አመፀኛ ያደርግብሃል። ና ቁጭ በል ስትለው አይቀመጥልህም። ና ቁጭ በል ከማለት በፊት በርከክ በልና የልጄን አእምሮ ላይ የተቀመጥክ ፍረስ ስትለው ልጅ እምቢ ያለው ማሚ ምን ላድርግ ይላል።
የማይመች ነገር ስታይ ሰው ላይ
ምንጩ ከየት እንደሆነ እወቅ። ስለዚህ ዳዊት ሳኦል ላይ የተቀመጠው በጣም ይገርማችሁ፣ ከእግዚአብሔር መልካሙ መንፈስ ከሄደ በኋላ ይላል ክፉ መንፈስ ከእግዚአብሔር ዘንድ ገባበት የሚል ቃል አለ። አይልም? አይልም ወይ? ማ ላይ ምን ገባበት? ማላከበት ይላል እግዚአብሔር። ዛሬ ግን አንድ ነገር ልንገራቸው፣ ከነ አጀንዳቸው ተኝተዋል። በቃ ነገን ሲቀጥሩ ነገን ቆይ ገላታለሁ፣ ቆይ ከመስሪያ ቤት አፈናቅላታለሁ፣ ቆይ ትዳሯን አበላሽታለሁ እያለ ለነገ ለነገ እያቀደ እያለ ወይ ለበኋላ እያቀደ እያለ ከነ አጀንዳው ከባድ እንቅልፍ ከልዑል ዘንድ ወድቆበታል። ሳኦል ላጥ ደረሰበት። ወይኔ ያለ በቃ ብራቦት ዛሬማ እግዚአብሔር አሳልፎ ሰጥቶ ነው። ወይኔ ዛሬ በቃ የፌሽታ ቀን ነው፣ እንውጋው፣ እንግደለው ሲለው ዳዊት እንደዛ ነው፣ አንገለው። ሰው የሚዘራውን ያንኑ ነው የሚለው መጽሐፍ ቅዱስ። ያጭዳል አይደለም። ሰው የሚዘራውን ያንኑ የሚል ቃል አለ። ስለዚህ ሳኦል የዘራት ዘር አለች። እሷን ዘር ምን ማድረግ አለበት? ማጨድ አለበት እንጂ እኔ እሱ ምን ማድረግ የለብኝም፣ መግደል የለብኝም።
እግዚአብሔር ይመታዋል። አንደኛ አማራጭ አለ ዳዊት።
እግዚአብሔር ሲመታለት ያውቃል ዳዊት። የዳዊት ጉልበት ውስን እንደሆነ ያውቃል። ሁለተኛ አልያም ቀኑ ደርሶ ከዚያስ ይሄም እምቢ ካለ አለ ሰልፍ ላይ ወጥቶ ይሞታል።
ይሄንን ከተናገረ በኋላ
ዳዊት አልፎ ሄደ የሚል ቃል አለ።
እግዚአብሔር ይመታልሃል፣ አልፈህ ትሄዳለህ። አልፈሽ ዘልቀሽ እንዳትሄጅ ወደ በረከት፣ አልፈህ ወደ ነገር እንዳትደርስ ለብዙ ዘመን ሲከለክል የነበረ ዛሬ በእግዚአብሔር ተመቷል። ስለዚህ አልፈህ መሄድ ይሆንልሃል።
አንብቡት ሙሉ ምዕራፉን። አንድ ነገር ብቻ ነው የምናገረው። እግዚአብሔር መጥቶልሻል። እግዚአብሔር መጥቶልሃል። ለምን ብትል አልፈህ ትሄዳለህ። አልፎ መሄድ፣ አልፎ መሄድ የሚፈልግ ሰው አለ? ግን ተከልክያለሁ የሚል ሰው ከልካዩ ዛሬ ተመቷል።